በ2014 የትምህርት ዘመን የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። የትምህርትና ስልጠና ቁጥጥር ባለስልጣን የግል ትምህርት ተቋማት 2015 ዓ.ም የትምህርት ዘመን የክፍያ ጭማሪን አስመልክቶ መግለጫ ሰጥተዋል። የትምህርትና ስልጠና ቁጥጥር ባለስልጣን ዋና ስራ አስኪያጅ ወይዘሮ ህይወት ጉግሳ እንደገለጹት፣ ባለስልጣን መስሪያ ቤቱ ከአጠቃላይ የግል ትምህርት ተቋማት ጋር በመማር ማስተማር ሂደቱ በርካታ ስራዎችን እየሰራ እንደሚገኝ ጠቁመው፣ እነዚህ ውስጥ በከተማ አስተዳደሩ በአዋጅ 74 2014 በሰጠው ስልጣንና ኃላፊነት መሰረት ተቋማት የሚያስከፍሉት ክፍያ የወላጅን የመክፈል አቅም ያገናዘበ እንዲሆን የሚሰራ መሆኑን ተናግረዋል። ከዚሁ ጉዳይ ጋር በተገናኘ የግል ትምህርት ተቋማት የክፍያ ጭማሪ ወላጆችን የመክፈል አቅም ባገናዘበ መልኩ እንዲሆን ከትምህርት ተቋማቱና በወላጆች መካከል በመግባባት እንዲፈጠር የተለያዩ ስራዎች እንደሚሰሩ በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ቁጥጥር ባለስልጣን ምክትል ዋና ስራ አስኪያጅ ወይዘሮ ፍቅርተ አበራ ተናግረዋል።
አዲስ አበባ ላይ ያሉ ተቋማት ወደ 1500 የሚሆኑ የግል ተቋማት አሉ። እነዚህ ተቋማት ማስፈጸሚያ ማንዋሉ ደርሷቸዋል። ተቋማት የሚያነሷቸው rationale አሉ። የኑሮ ውድነቱ፣ የዋጋው፣ አጠቃላይ የቤት ኪራዩ፣ የመምህራን ደሞዝ ጭማሪም እነሱም ጋር ችግር አለ። ነገር ግን የከተማችን ተጨባጭ ሁኔታ ስናየው የመክፈል አቅማቸው በጣም ከባድም ላይ ደረጃ ላይ ስለደረሰ 2014 ዓ.ም. በጨመሩት ዋጋ 2015 መቀጠል እንዳለባቸውና ለዚህ ደግሞ የእኛ ባለስልጣን መስሪያ ቤት የከተማ አስተዳደሩ በሰጠው ኃላፊነት መሰረት ኃላፊነቱን ወስዶ የሚያስተገብር፣ የሚቆጣጠር፣ የሚከታተል ይሆናል።